የአዲስ አበባ ዲያስፖራዎች ማህበር ህብረት በሀገራዊ ምክክር ኮሚሽን ሊቀርቡ ይገባቸዋል ያላቸውን አጀንዳዎች አሰባስቦና አደራጅቶ ለኢትዮጵያ ሀገራዊ ምክክር ኮሚሽን አስረክቧል። ኮሚሽኑ የሚጠቀምበትን መዝሙር ይበልጥ ሳቢና በሁሉም ዘንድ ተደራሽ ለማድረግም በጎ አሳቢና በጎ አድራጊ በሆኑ አርቲስቶች ክሊፕ ተሰርቶለት ለኮሚሽኑ ተበርክቷል። በመስከረም 21 ቀን 2017 ዓ.ም ያሳለፍነው 2016 ዓ.ም እርግጥ ነው ለኢትዮጵያውያን ከበድ ያለ ዓመት ነበር። ያንን አልፈናል። የያዝነው ዓመት 2017 የተሻለ ዓመት እንደሚሆን ተስፋ አለን በማለት ንግግራቸውን የጀመሩት ዋና ኮሚሽነር ፕሮፌሰር መስፍን አርአያ መሰረታዊ በሆኑ ነገር ግን ባልተግባባንባቸው አገራዊ ጉዳዮች በሰለጠነ መንገድ በውይይት በምክክር ማለታቸው ነው ለመፍታት በማሰብ የተለያዩ ቡድኖችን በማካተት በውይይትና በምክክር ላይ ኮሚሽኑ እየተጋ ነው ብለዋል። አሉ ከምንላቸው ባለድርሻ አካላት መካከል አንዱ ዲያስፖራ እንደሆነም አንስተዋል።
በሀገራችን ውስጥ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሚስተዋሉ የሀሳብ ልዩነቶችን በሰለጠነና ሰላማዊ በሆነ መልኩ በምክክር እንዲፈቱ ትልቅ ዓላማን ሰንቆ መስራት ላይ የሚገኝ ተቋም ነው። ኮሚሽኑ በእነዚህ ሁሉ ሂደቶች የሴቶችን፣ የወጣቶችን፣ በተለያየ ምክንያት ከቀያቸው የተፈናቀሉ የህብረተሰብ ክፍሎችን እና የአካል ጉዳተኞችን ተሳትፎ ለማበረታታት መመሪያዎችን በአሰራር ስርዓቶች ውስጥ በማካተት ለተፈጻሚነቱ ሲሰራ ቆይቷል። ኮሚሽኑ በዘረጋው የአሰራር ስርዓት መሰረት በውጭ ያለው የኢትዮጵያ ማህበረሰብ የሀገራዊ ምክክሩ ከዋኝ ከሆኑት አምስት ባለድርሻ አካላት ውስጥ አንዱ ቁልፉ ነው። ኮሚሽኑ በውጭ የሚኖሩትን ወገኖቻችንን ሚናና ተሳትፎ በሀገራዊ ምክክር ውስጥ ለማሳደግ የተለያዩ ተግባራትን ሲያከናውን የቆየ ሲሆን፣ በሀገር ውስጥ ካሉ የተለያዩ በውጭ የኖሩ ኢትዮጵያውያን ወገኖቻችን መዋቅሮች ጋር በተለያዩ ጊዜያት ግንኙነቶችን መመስረቱ ለዚህ አይነተኛ ምሳሌ ነው። ዛሬ የሚያገናኘን ይኸው ዋና መሰረታዊ የሆነ አጀንዳ ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ ተቋቁሞ ወደ ስራ ከገባ ጊዜ አንስቶ በተለያዩ ጊዜያት በሁሉም አህጉራት ያሉ ዲያስፖራ ኢትዮጵያውያንን ለመድረስ ጥረት አድርጓል። በቁጥር 10 የሚደርሱ የበይነ መረብ ውይይቶችን አድርጓል። ይህንን በማድረጋችን ለበርካቶች የኮሚሽኑ ዓላማና ተግባርን ማስረዳት ችለናል ይላሉ ፕሮፌሰር መስፍን። በዚህም ከጎናችን በመሰለፍ ሊያግዙን አብረው ሊሰሩ ቃል ገብተዋል። በዚህም ብቻ እናቆማለን ማለት አይደለም፣ ቀጣይ ብዙ መስራት ይጠበቅብናልም ብለዋል።
በተለያዩ ጊዜያት በአፍሪካ፣ መካከለኛው ምስራቅ፣ አውሮፓ፣ ኤዥያ፣ አውስትራሊያ፣ ካናዳ እና ሰሜን አሜሪካ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ኮሚሽኑ ራሱን ለማስተዋወቅ በተለያዩ ርዕሰ ጉዳዮች ተከታታይነት ያላቸው የበይነ መረብ ውይይቶችን አድርገዋል። በቁጥር ወደ 10 ይጠጋሉ። ሀገራችን ካለችበት ችግር ግዝፈት አንጻር ሲታይ ብዙ ስራዎችን መስራት የሚጠበቅብን ቢሆንም፣ ብዙ ሀገራት እኛን እያጋጠሙን ያሉ ችግሮችን በአንድ ወቅት ተጋፍጠው ለችግሮቻቸውም ዘላቂ መፍትሄን አስቀምጠው ሰላምና እድገትን ተቆናጠው ይገኛሉ። ለዚህም ምስክር የምትሆኑት እናንተ በውጭ ሀገር የምትኖሩት ኢትዮጵያውያን ወገኖቻችን ናቸው። ከእናንተ በላይ ስለ ዳያሎግም ሆነ ስለ ድርድር የሚያውቅ የለም ብዬ አምናለሁ። እዚህ ላይ ትኩረት ሊሰጠው የሚገባ ጉዳይ ሁሉም ሀገራት ላጋጠማቸው ሀገራዊ ችግሮች የተለያዩ ሀገር በቀል መፍትሄዎችን ቢያቀርቡም፣ አብዛኞቹ ሀገራት ግን አካታች የሆኑ ሀገራዊ ምክክሮችን ማድረጋቸው ያመሳስላቸዋል።
በውጭ ሀገር የሚኖሩ ኢትዮጵያውያንም ሆነ በሀገር ውስጥ የሚገኙ የተለያዩ የህብረተሰብ ክፍሎች በሀገራዊ ምክክሩ ሀሳባቸው ሊካተት አጀንዳቸውም ተቀባይነት ሊያገኝ የግድ ነው። ምክንያቱም ኢትዮጵያ የሁሉም ኢትዮጵያዊ ስለሆነች። ይህ ብቻ አይደለም፣ በሀገር ጉዳይ ሁሉም ያገባዋል። በሀገር ጉዳይ ሁሉም ባለድርሻ ነው። እናም በዚህ መልኩ ከየትኛውም በኩል የሚመጡ ነገር ግን የተደራጁ አጀንዳዎችን የኢትዮጵያ ሀገራዊ ምክክር ኮሚሽን በደስታና በአክብሮት ይቀበላል።
በውጭ የምትኖሩ ኢትዮጵያውያንን እና የህብረተሰቡን በአጠቃላይ በአግባቡ በሀገራዊ ምክክር ሂደቱ ማካተት እና ማሳተፍ ለሀገራዊ ምክክሩ ስኬት በእጅጉ ጉልህ ሚና ስለሚኖረው የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገር ውስጥም ሆነ በውጭ ሀገራት ከምትኖሩ የውጭ የኖራችሁ ኢትዮጵያውያንና የምትኖሩ ኢትዮጵያውያን አደረጃጀቶች ጋር በጋራ ለመስራት በሩ ክፍት እንደሆነ እያስታወሰ እነዚህ ከነኚህ መዋቅሮችም የሚቀርቡለትን አጀንዳዎች ለመቀበል ዝግጁ እንደሆነ ሊገልጽላችሁ ይወዳል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በግንቦት ወር 2016 ዓ.ም በአዲስ አበባ ከተማ የአጀንዳ ማሰባሰብና የተሳታፊ ልየታ ስራውን አንድ ብሎ በመጀመር
በአዲስ አበባ ከተማ የተጀመረው ይህ ቁልፍ የምክክር ምዕራፍ በቤንሻንጉል ጉሙዝ፣ በጋምቤላ፣ በሐረሪ፣ በሲዳማ፣ በማዕከላዊ ኢትዮጵያ ክልሎች፣ በድሬዳዋ ከተማ አስተዳደር እንዲሁም ቀደም ብዬ እንዳልኩት በአፋር ክልል የአጀንዳ መሰብሰብና ለሀገራዊ ምክክር ጉባኤው ተወካዮችን መምረጥ ጀምሯል። የዚህ ሂደት ዋነኛ ዓላማ አጀንዳን ከተለያዩ ባለድርሻ አካላት መሰብሰብ መሆኑ ሳይዘነጋ ለዚህ ሂደት በውጭ የምትኖሩ ኢትዮጵያውያን ወገኖቻችን እንዲሁም የተለያዩ አካላት በቡድንም ሆነ በግል የሚያቀርቧቸውን አጀንዳ ለመቀበል ዝግጁ እንደሆነ ኮሚሽኑ ያስታውቃል። ብዙ ተግዳሮቶች በውጭ አሉ፣ አዎ፣ በሀገር ውስጥም አሉ። ከተግዳሮቶቹ አንዱና መነሳት ያለበት እንግዲህ ሚዲያው ነው። ሚዲያው mainstream media የሚባል አለ፣ እናንተ ናችሁ። ማህበራዊ ሚዲያ የሚባል አለ፣ ሁላችንም ነው። በኪሳችንን ይህንን ስማርትፎን የያዝን ሁሉ የሚዲያ ባለቤቶች ሆነናል። በዛ ውስጥ እጅግ በጣም ጠቃሚ የሆኑ መልእክቶች ለህብረተሰቦች ይተላለፋሉ። በዚያ ውስጥ ደግሞ ወደ ግጭትም ወደ ምሬትም የሚወስዱ መልእክቶች ደግሞ ይተላለፋሉ። ስለዚህ እንደ አጋጣሚ ሆኖ በኮሚሽኑ ላይ እንደምታስታውሱት ከመጀመሪያዎቹ ቀናት ጀምረው ይሄ ኮሚሽን ገና ሳይቋቋም ሞቷል ወይም dead on arrival ተብሎ ነበር። ይሄ ኮሚሽን እንደምታዩት እድሜው ገፍቶ አሁን 2 ዓመት ከ7 ወሩ ላይ ደርሷል። በዚህ ጊዜያት ውስጥ ወደ 1000 ወረዳዎች ደርሷል። በዚህ ጊዜያት ውስጥ 10 ክልሎችንና 2 የከተማ መስተዳድሮችን እያጠናቀቀ ነው ያለው። እንደ እግዚአብሔር ፈቃድ ወደ ጥቅምት መጨረሻ ላይ ከ10ሩም ክልሎች አጀንዳ ሰብስቦ በ10ሩም ክልሎች ተወካዮቻቸውን ለ National Dialogue Convention እንዲመርጡ አስችሎ በተጨማሪ በሁለቱም ከተማ መስተዳድሮች ተመሳሳይ ስራ ሰርቶ በጥቅምት መጨረሻ ላይ አገባድዳለሁ ብሎ ነው የተነሳው። እንግዲህ 10 ሲባል የኢትዮጵያ ክልሎች 12 ናቸው። ስለዚህ ሁለቱም ክልሎች ደግሞ እንደ ሁኔታው የትግራይና የአማራ ክልሎችን በቀጣዮቹ 4ና 5 ወራት ወይም 3ና 4 ወራት ይህን በመጨረስ ተስፋ የሚያደርገው በዚህ 2017 መሀል ላይ የኢትዮጵያ National Dialogue Convention ወይም የኢትዮጵያ ሀገራዊ ምክክር ጉባኤን እንጀምራለን ብሎ ነው። እንግዲህ የዚህ ወሳኙ የላይኛው የፈጠረን አምላክ ነው ብዬ አምናለሁ። በተቻለን ግን ስራችንን እንቀጥላለን እና ነገሮች በየቦታው ይስተካከላሉ ብለን ተስፋ እናደርጋለን።
የኢትዮጵያ ሀገራዊ ምክክር ኮሚሽን ሲቋቋም ጀምሮ ኢትዮጵያውያን ከሀገር ውጭ የነበርነውም ጭምር እጅግ ተስፋ ያደረግንበት ነው። አገርን አንድ ያደርጋል፣ አለመግባባትንም በምክክር ይፈታል፣ ሰላምን ያመጣልን በሚል ይህንን ለማድረግ ግን ቀላል እንዳልሆነ በአግባቡ እንረዳለን። ብዙ ውጣ ውረድ እንቅፋትም አለው። ያንን ለማለፍ መጠንከርም ይገባል። ሀገራዊ ምክክር ኮሚሽኑ እየሰራ ያለውን ዲያስፖራው በንቃት ይከታተላል። እናም ጠንክሮ ከኮሚሽኑ ጎን ይቆማል ብለዋል የአዲስ አበባ ዲያስፖራዎች ማህበር ምክትል ፕሬዚዳንት ካፒቴን ሰለሞን ግዛው።
ሀገራዊ ምክክር ኮሚሽን ሲቋቋም ሁላችንም በደስታ ነበር የተቀበልነው። ለምን? ለሀገራችን ምናልባት የመጀመሪያም ተስፋ የመጨረሻም ተስፋ ይሆናል፣ ሰላም ያወርዳል፣ እርቅ ያመጣል ብለን ተስፋ አደረግነው ነበር። እናንተ የምታልፉበትን ትግል፣ የምታልፉበትን የተወሳሰበ ሁኔታ ካለመረዳት ብዙ ጥያቄዎች እነሱ ነበር። ብዙ አሉባልታዎች ይወሩ ነበር። አልፎም ደግሞ ብዙ ውሸቶች ይፈበረኩ ነበር። እኛም የማህበረሰቡ አባላት ስለሆን በዛ ነገር ውስጥ ትንሽ ግራ ተጋብተን ነበር። ከዛ የተነሳ ዳር ቆመን ከመተቸት፣ ዳር ቆመን ከመጠየቅ፣ ዳር ቆመን ከማማት ምናልባት ቀርበናችሁን ጠይቅ ያለው ሁኔታ ብለን ስናስብ ደግሞ ትንሽ ፈራን። ለምን በዚህ ደረጃ ትቀበሉናላችሁ ብለን አላሰብንም። በጠየቅናችሁ ጊዜ ግን በማናምነው ሁኔታ በትልቅ መስተንግዶ በትልቅ ክብር ተቀበላችሁን። አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም፣ በፈለግነው ሰዓት መጨረሻ ላይም ሌሎች በኢትዮጵያ ውስጥ የሚገኙ ሌሎች ዳያስፖራዎች የተሻለ ስም ስለሌለኝ ነው አገር የተመለሱ ኢትዮጵያውያን ማህበራት ኃላፊዎችን ይዘን መጣን። የራሳቸውን ጥያቄ ጠየቁ፣ የራሳቸውን መልስ አገኙ። ከዛ በኋላ ደግሞ ሚሌኒየም ሆል አሁን አመራሮቹ ብቻ ሳይሆን ዳያስፖራውም ራሱ እድል ቢኖረው ተብሎ እናንተው ራሳችሁ አዘጋጅታችሁ ወጪ አውጥታችሁ ጋበዛችሁን። ሁላችን ደስተኞች ብቻ ነበርን ማለት ሳይሆን አዲስ ተስፋ ጭረን ነበር የወጣ ነው። በዛ በሚሌኒየም ሆል በተደረገው ስብሰባ ሀሳቦቻችን አሰባስበን ጥያቄዎቻችንን በአጀንዳ መልክ እንደማንም የማህበረሰቡ ክፍል እንድናመጣ በተጠየቅነው መሰረት ዛሬ ሌሎቹን ወክለን ያን ይዘን መጥተናል።
አገር መከረ፣ አገር ተወያየ ማለት ትልቅ ነገር ነው። ከመነጋገር ከመወያየት ወደ መግባባት ወደ መስማማት መምጣት ይቻላልና የኢትዮጵያ ሀገራዊ ምክክር ኮሚሽን ይህንን ነው እያደረገም ያለው። ከሰላም አገር ይጠቀማል በሚል ይህንን ተግባር ዲያስፖራው በንቃት ይከታተላል። የሀገር ጉዳይ በእጅጉ ስለሚያሳስበው ያሰብነውን መከወን የምንችለው ሰላም ሲኖር ነው። ለዚህ ደግሞ እገሌ ያድርገው ተብሎ የሚተው አይደለም፣ ሁሉም ኃላፊነት አለበት ብለዋል ካፒቴን ሰለሞን።
ሰላም ባለችበት ነው ሰው ዘርቶ የሚያጭደው። ሰላም ባለበት ነው ልጅ ወልዶ የሚያሳድገው። ሞት የሚያምረው መኖር የሚያምረው ሰላም ባለበት ነው እና እኛ የበይ ተመልካች ደግሞ ዳር ቁጭ ብለን የምንመለከት ሳይሆን ይመለከተናል። ሰላም የሁላችንም ነው። ሰላም አዲስ አበባ ያለ ነው፣ ከተማ ውስጥ ያለውም ገጠር ያለውም ሩቅ ሀገር ያለው ወንድሞቻችንና እህቶቻችንም እዚህ ሀገር ያለነውም ቢሮ ውስጥ ያለውንም ጫካ ውስጥ ያሉትንም ወንድሞቻችንን ያጠቃልላል። ስለዚህ ከሰላም ትርፍ እንጂ ክሳራ የለም። ሰላም ደግሞ የማንነታችንን መገለጫ ነው። ምክንያቱም እግዚአብሔር የሰላም አምላክ ነው። የሃይማኖት ሀገር ነን። ሃይማኖታችንም ቢሆን ባህላችንም ቢሆን ከሰላም ጋር የማይታረቅ ከሆነ ብዙ ጥያቄዎች ይፈጠሩብናል። ስለዚህ ዛሬ በክብር ተቀብላችሁ በክብር አስተናግዳችሁን ይሄንን ቃል በገባነው መሰረት እንድናስረክባችሁ እድል ስለሰጣችሁን እናመሰግናለን።
የአዲስ አበባ ዲያስፖራዎች ማህበር በሀገራዊ ምክክሩ ቢካተት ያሉትን አጀንዳ በዚህ መልክ አደራጅተው ማቅረባቸው ጥሩ ነው። ቀደም ባሉት ጊዜያትም በተመሳሳይ አጀንዳቸውን አሰባስበውና አደራጅተው ለኮሚሽኑ ያስረክበዋሉ። ለእነዚህም ትልቅ አክብሮት አለን። በቀጣይም ሌሎች አለን የሚሉትን አጀንዳ እንደዚህ አደራጅተው ቢያቀርቡ ኮሚሽኑ በደስታ ይቀበላል። ይህ ብቻ አይደለም። የማንም ግለሰብ የማንንም ወገን ጥያቄ ወደ ኋላ እንዳይቀር በኮሚሽኑ በኩል ጥንቃቄ ይደረጋል ብለዋል ፕሮፌሰር መስፍን።
በኢትዮጵያ የሚኖሩ፣ በአዲስ አበባ የሚኖሩ፣ በውጭ ሀገር የኖሩ ኢትዮጵያውያን ወገኖቻችን እንዳያችሁት በአጀንዳ መልክ ሀገራዊ ፋይዳ ያላቸውን ጥያቄዎች ዛሬ አቅርበዋል። ተመሳሳይ ስራ ከአሁን በፊት ብዙ ስራዎች ተሰርተዋል። ትልልቅ ተቋማት የእስልምና ጠቅላይ ምክር ቤት፣ Supreme Council ኡ፣ የኢትዮጵያ አካል ጉዳተኞች ማህበራት ኮንፌዴሬሽን፣ የሴቶች ተቋማት፣ ብዙ ተቋማት አጀንዳዎቻቸውን እንደዚህ በተደራጀ መልኩ ወደ ኮሚሽኑ እያመጡ ነው ያሉት። ይሄ አንድ ስራ ነው። ስራችን ከወረዳ ጀምሮ ህዝቦቻችን ያላግባቡንን ችግሮቻቸውን በሙሉ ነቅሰው አውጥተው በማዕከል ደረጃ ወደ ኮሚሽኑ እያመጡ ያለበት ሂደት ላይ ነው አሁን ያለነው። በቀጣይነት ከግለሰቦች ከኔ ጀርባ ይመስለኛል ሳጥን አለ። በግላቸው አጀንዳ የመሰሏቸውን ጥያቄዎች በቀጥታ ያመጣሉ። በተለያዩ መገናኛ ብዙኃን ጥያቄዎቻቸውን ያቀርባሉ። በተደራጀ መልኩ ደግሞ ከወረዳ እስከ ማዕከል በፌዴራል ደረጃም አጀንዳዎቻችን ለእኛ ያቀርባሉ። ስለዚህ ሂደታችን ይህን ይመስላል። የማንም ወገናችንን ጥያቄ ወደኋላ እናስቀርም። ይህ ግልጽ ሊሆን ይገባል። ስለዚህም ይህም ጥሩ ተምሳሌታዊ አካሄድ ነው። በውጭ የሚኖሩ ኢትዮጵያውያን ወገኖቻችን ስለ አገራቸው ሀገራዊ ፋይዳ አላቸው የሚሏቸውን ጥያቄዎች በአጀንዳ መልክ ቀርጸው በጋራም ሆነ በተናጠል ለኢትዮጵያ ሀገራዊ ምክክር ኮሚሽን መላክ እንደሚችሉ በዚህ አጋጣሚ መግለጽ እፈልጋለሁ።
የኢትዮጵያ አገራዊ ምክክር ኮሚሽን እስካሁን ከሰራቸው ስራዎች በተጨማሪ በውጭ ሀገራት ያሉ ኢትዮጵያውያንን ለመድረስ ጥረት ያደርጋል። ይህንን የሚያደርገው የኮሚሽኑን ዓላማና ተግባር ለመግለጽ፣ የሰራቸውን ስራዎች ለማስረዳት፣ ያጋጠሙትን ተግዳሮቶች እንዴት መፍታት ይቻላል በሚል መፍትሄ ለማፈላለግ አቅም በፈቀደ ሁሉ በውጭ ያሉ ወገኖችን ለማግኘት እንጓዛለን። ምክንያቱም በውጭ ያሉ ኢትዮጵያውያን የሀገር ጉዳይ ግድ ይላቸዋልና። እኛም ይህንን ባደረግን ቁጥር በኮሚሽኑ ላይ ያለውን ብዥታ ማጥራት ይቻለናልና።
በውጭ ያሉ ኢትዮጵያውያን ልክ በሀገር እንዳሉት ሁሉ የሀገራቸው ጉዳይ እንደሚገዳቸው ስለምናውቅ ልክ እንደዚያ ሁሉ እነሱም በተደራጀ መልኩ ጥያቄዎቻቸውን ማቅረብ ብቻ ሳይሆን የኢትዮጵያ ሀገራዊ ምክክር ኮሚሽን ቢያንስ ቢያንስ ወደ ተወሰኑ ክፍላተ ሀገራት በቅርቡ ጉዞ ያደርጋል። ቀጥታ ፊት ለፊት በመገናኘት ስለ ሀገራዊ ምክክር ኮሚሽኑ ሂደት እና ጽንሰ ሀሳብ በአጠቃላይ እየሰራ ስላለውና የወደፊት አካሄዱን በተመለከተ በግንባር ከእናንተ ጋር የሚገናኝ መሆኑን እገልጻለሁ። በዚያን ጊዜ ለሚነሱ ጥያቄዎች፣ ብዥታ ፈጥረው እስካሁን ለቆዩ ጉዳዮች በሙሉ ሀገራዊ ምክክርን በተመለከተ ተገቢውን ገለጻ እናደርጋለን ብዬ አምናለሁ። ለዚህም የተወሰኑ ሁላችንም 11 ኮሚሽነሮች ትራንስ አትላንቲክ መሄድ አንችልም። ምክንያቱም የጊዜ ጉዳይ አለ፣ የገንዘብ ጉዳይ አለ። ነገር ግን በተወሰኑ አካባቢዎች በመገኘት ፍላጎት ያላቸው፣ ሀገራቸውን ለማገልገል ለተነሱ፣ ቆርጠው ለተነሱ፣ አጀንዳዎች ላሏቸው ወገኖቻችን ሁሉ በግንባር ቀርበን ማንኛውንም ማስረጃ እንደምናቀርብ በዚህ አጋጣሚ ለመግለጽ እወዳለሁ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ሲቋቋም መቋቋሙን የተቀበሉና የደገፉ የፖለቲካ ፓርቲዎች ቁጥር በወቅቱ ሁለት ብቻ ነበር። ከነበሩት የፖለቲካ ፓርቲዎች ቁጥር አንጻር ምንም ማለት ይቻላል። የሆነው ምንድን ነው? እያደር ኮሚሽኑን እያወቁ ተግባሩን እየተረዱ ሲመጡ ብዙዎች ሀሳባቸውን ቀይረዋል። አሁን ላይ 50 የፖለቲካ ፓርቲዎች በቅርበት አብረውን እየሰሩ ይገኛሉ። ይህ እንዲሁ የመጣ አይደለም፣ ኮሚሽኑ ስራውን በግልጽ የመስራቱ ውጤት ነው ብሏል ዋና ኮሚሽነር።
የኢትዮጵያ ሀገራዊ ምክክር ኮሚሽን የዛሬ 2 ዓመት ከ7 ወር ገደማ ሲቋቋም መቋቋሙን ሙሉ በሙሉ የተቀበሉት ቢያንስ የፖለቲካ ፓርቲዎች ከሁለት አይበልጡም ነበር። በአሁኑ ሰዓት ግን ከ50 በላይ የፖለቲካ ፓርቲዎች ከኛ ጋር በቅርብ ልክ ከውጭ መጥተው ኢትዮጵያ ውስጥ ያሉት ወገኖቻችን እንደሚያደርጉት ተሳትፎ አይነት እየተሳተፉ ነው ያሉት። ከዚህ አልፎ ተርፎም በአማካሪ ኮሚቴያችን ውስጥ አባላት ሆነውም እየሰሩ ነው ያሉት። ከነኛ ፖለቲካ ፓርቲዎች ውስጥ እንደገና caucus የሚባሉ ለብቻቸው ወጣ ያሉ አንድ 15 የፖለቲካ ፓርቲዎች በተመሳሳይ ከኛ ጋር የመስራቱ ፍላጎት ስለሌላቸው ቢያንስ ያሰባስቧቸው ራሳቸውን caucus ብለው የሚጠሩ ነበሩ። ከዚያ ውስጥ እንደገና በቅርቡ 6 በላይ የሚሆኑ የፖለቲካ ፓርቲዎች ከኛ ጋር ለመስራት የስምምነት ማዕቀፍ ተፈርሟል። ይህን ሁሉ የምናደርገው እጅ በመጠምዘዝ ሳይሆን ራሳችንን ግልጽ በማድረግ ኮሚሽነሮች ማን መሆናችንን፣ ስራችን እንዴት እየተሰራ እንደሆነ፣ የ3 ዓመት strategic plan ተቀርጾ የየዓመቱ መርሃ ግብር ተቀርጾ ከዚያ በላይ ግን ስራዎቻችንን እንኳን ለሀገር ውስጥ ላሉ ወገኖቻችን በውጭ ላሉም ጭምር በተለይም የ international community የሚባለው በሀገር ውስጥ ያሉ የውጭ ሀገር ሰዎች ጭምር ግልጽ አድርገን እየሰራን በመሆኑ ነው ከ50 በላይ ፖለቲካ ፓርቲዎች ከኛ ጋር እየሰሩ ያሉት። አሁንም ከዛ ከ caucus ውስጥ የተወሰኑ ግን ቀላል የማይባል ተጽዕኖ የሚፈጥሩ የፖለቲካ ፓርቲዎች አሁንም ከኛ ጋር እየሄዱ አይደለም። እነኚህ የፖለቲካ ፓርቲዎች ምንም እንኳ የራሳቸው ምክንያት ቢኖራቸውም አሁንም ወደ እነሱ ጥሪ ከማድረግ፣ ጥሪ ከማቅረብ አንድም ቀን ተቆጥበን አናውቅም። ይሄ በሀገር ውስጥ ያሉትን የፖለቲካ ፓርቲዎች በሚመለከት ነው።
በትጥቅ ትግል ላይ ያሉ ብረት ያነሱ ወገኖችን በተመለከተ ኮሚሽኑ በየጊዜው ጥሪ ያቀርባል። ጥሪያችን ግልጽ ነው። ሁሉም አሸናፊ ሊሆን የሚችለው በመሳሪያ አይደለም። መሳሪያን፣ ጦርነትን ኢትዮጵያውያን በተደጋጋሚ አይተናል። ከጦርነት ሞት፣ ከጦርነት አካል መጉደል፣ ከጦርነት ንብረት መውደምና መፈናቀል ነው የተገኘው። ጦርነት አዋጭም ተመራጭም አይደለም። ከዚህ ይልቅ ለመነጋገር መፍቀድ ይሻላል እያልን ነው። የኮሚሽኑ ድምፅ ምን ያህል እየተሰማ ነው?
በትጥቅ ትግል ላይ ያሉ ወገኖቻችን አሉ። ለእነኚህም ቢሆን በተለያዩ ጊዜያት ያው በእናንተ በኩል፣ በሚዲያ በኩል ማለት ነው፣ በየጊዜው ጥሪ እናቀርባለን። ጥሪያችንም ሁላችንም አሸናፊ ሆነን የምንወጣበት መንገድ ድርድር ቀጥሎ ምክክር መሆኑን በጽኑ በማመናችን ይህን ነገር ለሁሉም የህብረተሰብ ክፍል ከመግለጽ የተቆጠብንበት ጊዜ የለም። ጥያቄያችሁ በደን ያሉ ወይም በጫካ ያሉ ታጋዮች እንዴት በሰላማዊ መንገድ መጥተው ወደ ምክክሩም ሆነ ወደ ድርድሩ ሊመጡ ይችላሉ የሚል ነው። ጥያቄያችሁ እንዴት በግጭት ላይ ሆኖ ድርድርን ማካሄድ ይቻላል የሚል ነው። ምክክር አንጻራዊ ሰላም ይፈልጋል። ነገር ግን ምክክር ከሚደነገግባቸው ሀገሮች ውስጥ በሚደነገግባቸው ሀገሮች ምክክር የሚካሄዱት በሶስት ሂደቶች ውስጥ ነው። አንድም በግጭት ውስጥ ሆነን ይካሄዳል፣ አይተናል፣ ብዙ ምሳሌ መስጠት እችላለሁ። አለያም ደግሞ ከግጭት ማግስት እንደገና ግጭት እንደገና እንዳያገረሽ ለማድረግ፣ ከጦርነት ማግስት ጦርነት እንደገና እንዳያገረሽ ለማድረግ አሁንም ምክክር ይካሄዳል። ሶስተኛው በተለያዩ ምክንያቶች፣ በተለያዩ ባበጡ ምክንያቶች ግጭት እንዳይነሳ ለማድረግ ወይም ለመከላከል ምክክር ይካሄዳል። ስለዚህ እነኚህ ሶስት ነገሮች በሀገራችን ውስጥ ያሉ ናቸው። ግጭት ውስጥ ያለንባቸው ሁኔታዎች አሉ። አሁን ባለንበት ሁኔታ ከግጭት ማግስት ያለንባቸው ሁኔታዎች አሉ። በሰሜን ኢትዮጵያ ግጭት እንዳይነሳ መፍጠር ያለብን ደግሞ ምክንያቶች ይኖራሉ። በዚህ ምክንያት ነው አጀንዳዎችን በተለያዩ የህብረተሰብ ክፍሎች የምንሰበስበው። በእኛ በኩል አስፈላጊውን የሆነ የፈረንጆች safe passage የሚሉትን ያለምንም ተጠያቂነት ወይም ደግሞ ቢያንስ በምክክር ሂደት ውስጥ ምንም አይነት ተጠያቂነት ሳይኖር ወደ ግጭት ወይም ወደ ትግል ያስገቡ አጀንዳዎች በትክክል ወደፊት መጥተው ለምክክር ሁላቸውም ቀርበው በምክክር ሂደት ወደ መግባባት የሚደረስበትን አካሄድ እንፈጥራለን ብለን እየተናገርን ነው። አሁንም ኮሚሽኑን ወክዬ የምናገረው ይሄንኑ ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ዲያስፖራውን ለማወያየት ጥረት አድርጓል። የአዲስ አበባ ዲያስፖራ ማህበርም አባላቱን በኮሚሽኑ ተግባር ዙሪያ በተደጋጋሚ ለማወያየት ጥረት አድርጓል። በዚህ ውይይትና ንግግር ላይ በተስማማን በተግባባነው መሰረት ነው ለኮሚሽኑ ያስረከብነውን አጀንዳ ያዘጋጀነው ይላሉ ካፒቴን።
የአዲስ አበባ ዲያስፖራ ማህበር ኮሚሽነሮቹን ካገኘ በኋላ ተደጋጋሚ ስብሰባዎች አድርገን ነበር። ከዛ በኋላ ደግሞ አገር ውስጥ ያሉ ሌሎች ማህበራት አመራሮችን ይዘን መጥተን ተነጋግረን ነበር። መጨረሻ ላይ ደግሞ ያው ዲያስፖራንም ሰብስበው ኮሚሽነሮቹ አነጋግረውን ነበር እና እዛ ላይ የተስማማ ነው ምንድን ነው፣ አጀንዳዎችን ሰብስበን እኛ እንድናቀርብ፣ ያው ሁሉም ሰው መምጣት ስላልነበረበትም ስለማያስፈልግ እኛ እንድናመጣ ተጠይቀን ነበር። ትንሽ ጊዜ ወስዶብናል፣ ግን ያንን ነው ይዘን የመጣ ነው።
ያቀረብነውን አጀንዳ በተመለከተ ዲያስፖራው ውጭ ሀገርም ቢኖር ሁሌም የሀገሩ ጉዳይ ያሳስበዋል። በእርግጠኝነት ለመናገር እንቅልፍም ይነሳዋል። የሰላም እጦቱ፣ በየቦታ ያለው ግጭት ሁሉንም ያሳስባል። ችግሩ መነጋገር አለመቻል እንደሆነም ይታወቃል። እናም መፍትሄው ከህዝብ ጋር ከመንግስት ጋር በመሆን መፈለግም ይገባል። ሁሉም ደስ የሚለው በአገር ነው ብለዋል ካፒቴን ሰለሞን።
እኛ እስከተረዳነው ድረስ ዛሬ የቀረበው አጀንዳ ለዲያስፖራ ይሄ ይሰጥ፣ ይሄ ከልከል ለዲያስፖራ ይሄ ይደረግ ከሚል አንጻር አይደለም። እኛም ሀገር ስላለን ነው እዚህ ያለ ነው። እኛም ሀገራችን ነው። ምንም ከሌላ ሰው ምንም ልዩ የሚያደርገን የለም። ውጭ ተምረን መጣን፣ ሰርተን መጣን፣ እዚህ ስራ ጀመርን፣ ሀገራችን ነው ያለ ነው። ስለዚህ እንደ ሀገር ምንድን ነው መፍትሄ የሚያስፈልገን? መፍትሄ ምንድን ነው? የብዙ ሰዎች ጥያቄ ምንድን ነው? እኛ የተሰጠን ጥያቄዎች ጨምቀን በሚመች ሁኔታ አላቀረብንም። ሌሎች የዲያስፖራ ማህበራት የጠየቁትን ጥያቄዎች እንዳለ አንድ ላይ አድርገን የራሳችንንም ጨምረን አምጥተን አስረክበናል። እውነቱን ለመናገር ከሆነ ለሀገራችንም ከዚህ የተሻለ መፍትሄ አለ ብለን አናስብም። ለምን ሀገር ሲኖረን ነው። እዚሁ ጎረቤት ሀገር መሄድ፣ ዱባይ መሄድ፣ ወይ የትም ሀገር መሄድ የኢትዮጵያን ፓስፖርት መያዝ ማንነትሽን ያሳይሻል። እዛ ስትደርሺ ሀብታም አይደለሽም፣ ድሃ አይደለሽም፣ ሴት አይደለሽም፣ ወንድ አይደለሽም። ኢትዮጵያዊ በመሆንሽ ብቻ የምደርስብሽ ልክ ያልሆኑ ነገሮች አሉ። አንገታችንን ቀና አድርገን የምንሄደው ሀገር ስላለን ነው። ብልጥ ሰው ከሌላ ሰው ጥፋት ይማራል። ሶማሌ ትላንትና፣ ሱዳን ትላንትና ምንድን ነበረች እናውቃለን። ዛሬም ካልተጠነቀቅ ዛሬ በስምምነት፣ ዛሬ በድርድር፣ ዛሬ ነገን አስበን ልጆቻችን አስበን ካላደረግ የሚጠብቀን ከሌላ ሰው የተለየ አይደለም እና ያንን ተስፋ በማድረግ ነው እንግዲህ እኛ ምናልባት በተቻለ መጠን አቅማችን በፈቀደው መጠን አብረን ሰርተን የምናደርገው ነገር ካለ የድርሻችንን አድርገን ይሄን ነገር ወደምንፈልገው ሰላም፣ ወደ ሀገር መረጋጋት፣ እግዚአብሔር ወዳዘጋጀልን ተስፋና ወደ ልማት ለመሄድ ሰላም ያስፈልጋል። ሰላም ከሌለ ሁሉ ነገር የውሸት ነው፣ ድራማ ነው። ስለዚህ ያንን ለማድረግ እኔ አሁን እዚህ ቅድም ሰምታችኋል፣ ኮሚሽነሮቹ 11 ናቸው። 11 ኮሚሽነሮች የኢትዮጵያን ችግር አይፈቱም፣ የኢትዮጵያን ችግር ሊያመጡ አይችሉም። እኔ እስከማምንበት ድረስ ኃላፊነት አለብኝ፣ ኃላፊነት አለብሽ። እያንዳንዱ ኢትዮጵያዊ ተጠያቂ ነው ብዬ ነው የማስበው በዚህ በኩልና ሰላምን ለማምጣት ጉልበቱም ኃይሉም አለን ብዬ ነው የማምነው። አብዛኛው ጥያቄዎች ዝርዝር ውስጥ ባልገባም አደራ ነው የሰጠነው እኛ ዝርዝር ውስጥ ባልገባም የብዙዎችን ዲያስፖራዎች የማውቃቸውንም የማላውቃቸው የብዙዎችን ሰዎች ጥያቄዎች ያማከለ ጥያቄ ነው። ግን ይሄ ጠቅላላ ጥያቄ ነው ማለት አይደለም። እኛ እስከገባን ድረስ አብዛኛው ጥያቄ ግን ይሸፍናል ብለን እናምናለን።
የተለያዩ የዲያስፖራ ማህበራትን በማሰባሰብ ከሀገራዊ ምክክር ኮሚሽኑ ጋር ውይይት ተካሂዷል። ይህ በመደረጉ ዲያስፖራውን በኮሚሽኑ ዙሪያ የተሻለ ግንዛቤ አለው ብሎ መውሰድ ይቻላል። ከሁሉ ደግሞ ደስ ያለን ኮሚሽኑ በቀጣይ እቅዱ በውጭ ያሉ ኢትዮጵያውያንን ያሉበት ድረስ በመሄድ በግንባር ለማወያየት አስቧል። እነዚህ ሁሉ ጥረቶችና ልፋቶች ውጤት ሊያስገኙ ይችላሉ የሚልም ተስፋ አለ።
ኢትዮጵያ ውስጥ የተለያዩ ዳያስፖራ አሶሲዬሽኖች አሉ። እኛ የቻልነውን ያህል እነሱ association ኖቹን ለምን አንድ ላይ አንሰራም በማለት የተለያዩትን አብሮ በማምጣት ዳያስፖራ association እንደ council ነገር ፈጥረናል። ከዛ ቀጥሎ ደግሞ ፕሮፌሰር እንዳሉት ቅድም ሚሌኒየም ላይ ትልቅ ጥሪ አድርገን ተወያይተናል። እዛ ላይ ደግሞ በጣም በጣም እኔ በበኩሌ ደስ የሚል occasion ነበረ። በጣም positive ነበረ። በጣም የነበረ ሰው በሙሉ ኢትዮጵያ ለእኛ ምን ታደርግልናለች ሳይሆን እኛ ለኢትዮጵያ ምን ማድረግ እንችላለን የሚለውን ተወያይተን ነው የወጣነው እና በእኛም የምንሰራው በዛ መሰረት ነው። ያው እዚህ መተን ባለን አቅም በስራ ፈጠራ ሆነ በልማትም ሆነ ሀገራችንን እያገዝን ነው፣ እየደገፍን ነው። ውጭ ያሉትም አሁን እነ ፕሮፌሰር ቅድም እንዳሉት በፊት በ webinar መልክ ነበረ የሚገናኙት ከውጭ ካሉት ጋር። ለወደፊቱ ደግሞ በየሀገሩ እየሄዱ face to face ንግግሩን የመቀጠል ሀሳብ አላቸው። እሱንም ከተቻለ የቻሉት በሙሉ እዛ ላይ ተሳትፈው openly positively ቢመካከሩ።
በውጭ ሀገር ያለው ኢትዮጵያዊ በሙሉ በሚባል ሁኔታ እየኖረበት ያለው ሀገር በጠመንጃ ሳይሆን በንግግር የሚግባባ፣ በምርጫ ብቻ ስልጣን የሚያዝበት፣ የሕግ የበላይነት በአስተማማኝነት የተረጋገጠበትም ነው። ይህንን ልምድና ተሞክሮ በመያዝ በኢትዮጵያ የዲሞክራሲ ግንባታ ሂደት ከፍተኛ አስተዋጽኦ ሊያበረክቱ ይችላሉ የሚልም ተስፋ አለ።
እየሰሩ ነው። ምክንያቱም stakeholder ኦችን segment አድርገው በደንብ map አድርገው እንዳሉት ቅድም በየወረዳው በየእንትኑ አለ አይደለ የሴቶች ማህበሮች ይሄዳሉ፣ አካለ ስለዚህ አንድ ነገር እንዲህ አይነት ነገር ሲካሄድ ደግሞ overnight የሚሆን አይደለም፣ process አለው። ሁሉንም ጊዜ ይፈልጋል። እስካሁን ድረስ ያየሁት እኔ progress ነው እውነት ለመናገር። ስለዚህ ሰው ሲሰራ ሰራም ብለን ማመስገንም አለብን። የቻልነውን ያህል እየተሳተፍን እናግዝ ነው መልእክቴ። አለ አይደለ? ይሄ በአንድ ሰው በሁለት ሰው ብቻ የሚሰራ ነገር አይደለም። Takes a village ይባላል አለ አይደለ? እንደዛ ሰው አቅሙ የቻለውን ያህል አንዳንዴ ውሃ ማቀበልም ሊሆን ይችላል አይደለ? ስለዚህ ሁሉ talent ያለው በ talent ኡ፣ ገንዘብ ያለው በገንዘቡ፣ እንደዛ የተቻለውን ያህል ብናግዛቸው ብዬ ነው የማስበው።
በኢትዮጵያውያን አርቲስቶችና የዘርፉ ባለሙያዎች ተዘጋጅቶ የቀረበው የመዝሙር ክሊፕ የኮሚሽኑን ስራ ያጎላል፣ በአድማጭም ተመልካቹ ዘንድ ትውስታን ይፈጥራል። በሬዲዮ መደመጡ፣ በቴሌቪዥን መታየቱ ከብዙሃኑ ዘንድ መድረስ ያስችለዋል። በዚህ ላይ ግን መቆም የለበትም። ለመላው ኢትዮጵያዊ ተደራሽ ሊሆን ይገባል። ይህ ምን ማለት ነው? በሁሉም ቋንቋዎች ተሰርቶ ለሁሉም እንዲዳረስ ማድረግ ይገባል ማለት ነው። ይህንን ማድረግ ማለት አገር ላይ ሰላም እንዲሰፍን የሚደረገውን ጥረት ማገዝ ነው። እናም እንበርታ ብለዋል ዋና ኮሚሽነር።
ይሄ ክሊፕ ሙሉ በሙሉ ከመሰራቱ በፊት በድምፅ ብዙ መልእክቶችን ለወገኖቻችን እያስተላለፈ ያለ ክሊፕ ነው። ይሄ ደግሞ ለብዙ በ entertainment ኡ ላይ ላሉ ኢትዮጵያውያን ወገኖቻችን ባለሙያዎች ትልቅ ትምህርት ይሰጣል ብዬ አምናለሁ። ህዝባችንን መድረስ የሚቻለው በአንድ ቋንቋ ብቻ ሳይሆን በተለያዩ የሀገራችን ቋንቋዎች። ኢትዮጵያ የ85 እና 86 ብሔር ብሔረሰቦችና ህዝቦች ሀብታም ሀገር ነች። ሁላቸውም ቋንቋ ያላቸው፣ ባህል ያላቸው፣ እሴት ያላቸው ህዝቦቻችን ናቸው። እነኚህ ህዝቦቻችን ተገማምደው ተፈቃቅረው እንዲኖሩ ከተፈለገ የኢትዮጵያ ሀገራዊ ምክክርን ስራ በሚገባ ተገንዝበው አጀንዳዎቻችን ወደፊት አምጥተው በተወካዮቻቸው አማካኝነት በ2017 እንደ እግዚአብሔር ፍቃድ በምንጀምረው ሀገራዊ ምክክር ጉባኤ ላይ በትክክል ተሳታፊዎች መሆን አለባቸው። የሀገራዊ ምክክር ጉባኤያችን ዋና ዓላማው በማንግባባባቸው አጀንዳዎች ላይ በጋራ ተነጋግረን፣ ተመካክረን፣ ተደማምጠን ወደ መግባባት እንድንደርስ፣ ከመግባባት ውጭ ያሉትን ችግሮቻችን ደግሞ ህዝቦቻችን እንዲፈቱ ማስቻል ነውና ይህ ደግሞ ሁላችንም አሸናፊ ሆነን የምንወጣበት ሂደት በመሆኑ በአሁኑ ሰዓት በቅሬታም በሌላም በተለያዩ ምክንያቶች በትግልም በትጥቅም በመሳሰሉት የምንገኙ ወገኖች ሁሉ ወደዚህ አሸናፊ ወደሚያደርገን አጀንዳ እንድንመጣ በዚህ አጋጣሚ የኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪውን ያቀርባል።
በክሊፑ ስራ ላይ በርካታ አርቲስቶችና ሙያተኞች ተሳትፈዋል። ይህንን ያደረግነው በምክንያት ነው። ኪነ ጥበብ መልእክትን ለማስተላለፍ ቅርብ ናት፣ ሀያልም ናት። እናም የሰራነው ስራ ትልቅ ዓላማ ላነገበ ሰላምን ለማምጣት ለሚተጋ ኮሚሽን በመሆኑ ደስተኛ ነን ብለዋል የክሊፕ ስራው አስተባባሪ አርቲስት ዘለቀ ገሰሰ።
ለሰላም፣ ለፍቅር፣ ለአንድነት የሚጎሉ ነገሮች አሉ። አሁን የምናየው ግጭቶችም ቢሆኑ አለመግባባት፣ ያንን ለመፍታት የምንችለው በህብረተሰብ በማን ነው በኪነ ጥበብ እንዴት ለመድረስ እንችላለን በሚል ነው። ይህን ሀሳብ ሲጀምር እኔ ያው ከምክክር ኮሚሽኑ ገና ኮሚሽኑ ሳይቋቋም በፊትም በዚህ ነገር ላይ ይሰራ ነበር። ፕሮፌሰርም ያውቃሉ። እና ይሄንን ኮሚሽኑን መተን ተጀምሮ ማህበሬን የኔን association ይዤ መጥቼ ስንል እንግዲህ በአቅሜ ደግሞ እንዴት ነው አንድ ይህን ነገር የሚያበረታታ ሀሳብ በማምጣት በእውነት በዚህ ላይ የተሳተፉ አርቲስቶች አሉ። ካሙዙ ካሳ በጥሩ arrangement ላይ አግዞኛል። ከዛ አልፎ ደግሞ Urban Production የሚባል በእውነት በጣም በብዙ ገንዘብ አግዞን ክሊፑን ለመጨረስ እንደዛ ነው የተሰራው። ፋይዳው ደግሞ ያው እንግዲህ እስካሁን በእውነት ክልል እየዞሩ ስብሰባ ሲጠሩ ሁሉ የሚዘፈነው እሱ ነው። በቀደም ደውለውልኝ አንድ ሁለቱ ኮሚሽነሮች ኧረ የልጆች አፍ ገባ የዘፈን አሉኝ። እግዚአብሔር ይመስገን ልጆች አፍ ከገባ ልጆቹ ቤተሰቦቻቸውን ይይዙልናል በማለት ትልልቆቹን convince ያደርጋሉ በማለት እንደዛ ነው የተሰራው። ጥሩ ውጤት እያመጣ ነው። አሁን ደግሞ ክሊፑን እናንተ ሚዲያዎች ብታግዙ፣ ፕሬስ ሳይሆን ያው ፕሬስ ቢያጫውቱት፣ በየቀኑ ቢጫወት የሰው መንፈስ ውስጥ መግባባት፣ መመካከር እየሰከነ እየሰከነ ይሄዳል፣ ባህሉ ይሆናል ለማለት ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ እንመካከር በሚል የተሰራው የመዝሙር ክሊፕ ለሁሉም ተደራሽ እንደሚሆን በተለያዩ ቋንቋዎች ተተርጉሞም እንዲሰራ ጠይቀዋል። ተገቢና ትክክልም ነው። እናም ቀጣዩ ስራችን የሚሆነው ይህ ነው ብሏል አርቲስት ዘለቀ ገሰሰ።
ዛሬ የተሰጠን homework አለ ከኮሚሽነሮቹ። አሁን የሰራነው በኢትዮጵያ የስራ ቋንቋ አማርኛ ነው። በሚቀጥለው remix ብለውኛል የኔ ቦርድ አባሎች። Remix ኡ ደግሞ በተለያዩ የብሔር ቋንቋዎች ለተለያዩ ክፍሎች እንዲዞር በመጀመሪያ ፕሮፌሰርም እንዳሉን subtitle እናደርግበታለን። ይሄ እየተጫወተ እያለ remix እናደርገውና የተለያዩ የብሔር ወጣቶች ያሉበት ደግሞ ይህንኑ remix አድርገን እናቀርባለን። ምንድነው ኪነ ጥበብ የህብረተሰብ መስታወት ነው ይባላል እና በእኛም ድርሻችን እንደተባለው ቅድምም ሌሎችም አርቲስቶች የኪነ ጥበቡ ህብረት ክፍል ይህንን በመከተል ብዙ መስራት ይቻላል እና ማበርከት ይችላሉ። ሰላም ከሌለ ኪነ ጥበቡም ይደክማል። ሰላም ከሌለ ሁሉ ነገር ሊሳካ አይቻልም።
ሰላምን ለማቀንቀን፣ ሰላምን ለመስበክ ኪነ ጥበብ ትልቅ ድርሻ አለው። ይህንን በማሰብ ነበር አርቲስት ዘለቀ ገሰሰ የክሊፕ ስራውን ሀሳብ ያመጣው። ሁላችንም የሀሳቡ ደጋፊና ተባባሪም ነበርን። በሀገራዊ ጉዳይ በአገር ስራ መሳተፍ መታደል ነው ያለው ደግሞ አርቲስት ካሙዙ ካሳ ነው።
ኪነ ጥበብ እንግዲህ ለሁሉም ነገር ቀዳሚ፣ ለሀገርም፣ ለሰላምም፣ ለምክክር፣ ለየትኛውም ጉዳይ ኪነ ጥበብ ያው ሰውን ተጽዕኖ በማድረግ፣ በማስተማር፣ ሰው ባላየበት angle ለማሳየት፣ ለሰላም፣ ለተለያዩ ነገሮች፣ ለሁሉም ነገር ያስፈልጋል። ኪነ ጥበብ ለመንፈሳዊ ነገርም፣ ለሁሉም ነገር፣ ከሀዘን ለመውጣት፣ ለደስታም፣ ለዓመት በዓል፣ ለልደት፣ ለሁሉም፣ ለልጆች፣ ለሁሉም አስፈላጊ ነው ኪነ ጥበብ። ግን በጣም ደግሞ ኪነ ጥበብን ለእንደዚህ አይነት ሀገራዊ ኃላፊነት ስትጠቀመው ደግሞ more የተሻለ ቦታ ላይ በማዋል ኃላፊነት ይጠበቅብናል እና ይሄ ደግሞ ትልቁ የተፈጠርንበትን ዓላማ ያ ነው። ኪነ ጥበብ የተሰጠን ሰውን ለማስታረቅ፣ እንዲነጋገሩ፣ ከጦርነት ይልቅ ሰላም ይሻላል ለማለት፣ የተለያዩ ነገሮችን ማሳየት፣ ሰዎች በስሜታዊ ሆኖ ከገቡበት ነገር ውስጥ ለማውጣት የምንጠቀምበት ነገር ነው። እግዚአብሔርም የሰጠን ለዛ ነው። ልንጨፍርበት ብቻ አይደለም። በተለያዩ ጉዳዮች ርዕሶች ላይ፣ ማህበራዊ ጉዳይ ላይ ሰው ለማነሳሳት፣ ለልማት፣ የተለያዩ ነገሮች ኪነ ጥበብ በጣም አስፈላጊ ነው። ዘለቀ ነው ይህን ሀሳብ ይዞ የመጣው። ከዛ በተረፈ ያው ሙዚቃውን ስንሰራው ለህዝቡ የሚሆን ሀሳብ በሚመጥን መልኩና ያዝናና ያዋዛ መልእክትን ለማስተማር በሚል አብረን ስንሰራ ቆይተናል። ዜማውንና ሙዚቃ ቅንብሩ ላይ ነው የተሳተፍኩት፣ production ኑ ላይ ማለት ነው። Produce በማድረግ ነው። የዘለቀ ማስተዋጽኦ አለ በደንብ በትልቁ። እንግዲህ መስራት ከጀመርን ቆይተናል። ጊዜ ፈጅቶብናል። ያው አንዳንድ ነገሮች ስናስተካከል፣ ቪዲዮ ሲቀረጽ፣ ሙዚቃው live ሲቀረጽ፣ የተለያዩ ነገሮች ላይ ብዙ ተደክሞበታል። እኔ ሁሌም በሀገራዊ ጉዳይ በመሳተፌ ደስተኛ ነኝ። ለሀገር መስራት፣ በሀገር በኃላፊነት በመስራት ውስጥ በጣም ደስተኛ ነኝ፣ እድለኛም ነኝ ብዬ አስባለሁ። ሀገርም ካንተ ፈልጋ አንተም ለዛ ደርሰ መስራት መቻል ማለት እድል፣ ትልቅ እድል ነውና በጣም ደስተኛ ነኝ፣ ኩራትም ይሰማኛል።